ድንበር ላይ አደገኛ ውጥረት ተፈጠረ። ወደ ኢትዮጵያ ሊገባ የተዘጋጀው የኢሳያስ ግዙፉ ጦር። ኢትዮጵያና ኤርትራ አሁን ወደ ለየለት ግጭት ሊገቡ ተዘጋጅተዋል። የኢሳያስ ጦርም ትናንትናና ዛሬ የትግራይ ግዛቶች ውስጥ ዘልቆ በመግባት አዳዲስ ቦታዎችን መቆጣጠሩን የተሰማው። የቀጠናው ተንታኞችም ጉዳዩን ከግብጽ ጋር እንደሚገናኝ እያመላከቱ ሲሆን እኛም በዝርዝር እናየዋለን። በአልሲሲ ላይ መፈንቅለ መንግስት መጠራቱ ተሰማ። የህዳሴ ግድቡን መገባደድ ብስራት ተከትሎ ጠቅላዩ ለግብጽ የደስታችን ተካፋይ ሁኑ የሚለውን አሽሙራዊ ጥሪ ግብፃውያንን እያሳበደ የሚገኝ ሲሆን በፕሬዝዳንት አብዱል ፈታህ አልሲሲ ላይ የስልጣን ወንበራቸውን የሚነቀንቅ ቁጣን ቀስቅሷል። መረጃው ዝርዝር አለው። አልፋሽጋ ዳግም በኢትዮጵያውያን እጅ ገባ። የኢትዮጵያ ፌዴራላዊ መንግስት በትግራይ ክልል የህግ ማስከበር ዘመቻ በነበረበት ወቅት በሱዳን ጦር እጅ ገብቶ የነበረው አልፋሽጋ መሬት ዳግም ወደ ህጋዊ ባለቤቶቹ መመለሱ ተሰምቷል። ይህም የጥንክራችን አንዱ አካል ነው። ከውጭ ዜና እስራኤል የመንን በቦምብ ደበደበች። የእስራኤል ጦር በሁቲዎች ቁጥጥር ስር ባለው የየመን አካባቢዎች የሚገኙ ሶስት ወደቦችንና አንድ የኃይል ማመንጫ ጣቢያን በቦምብ መደብደቡን አስታውቋል። በሌላ ዜና ትራምፕ የቱጃሩን ሰው መስክን አዲሱን የፖለቲካ ፓርቲ አስቂኝ ሲሉ ተሳለቁ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የመልቲ ቢሊዮነሩን አዲስ የፖለቲካ ፓርቲ ለመመስረት ባቀዱት ኤለን መስክ ላይ አሾፉ። በዝርዝር እንዳስሰዋለን። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ድንበር ላይ አደገኛ ውጥረት ተፈጠረ። ወደ ኢትዮጵያ ሊገባ የተዘጋጀው የኢሳያስ ግዙፉ ጦር። ኢትዮጵያና ኤርትራ አሁን ወደ ለየለት ግጭት ሊገቡ ተዘጋጅተዋል። የኢሳያስ ጦርም ትናንትናና ዛሬ የትግራይ ግዛቶች ውስጥ ዘልቆ በመግባት አዳዲስ ቦታዎችን መቆጣጠሩን የተሰማው። የቀጠናው ተንታኞች ጉዳዩን ከግብጽ ጋር እያገናኙት ሲሆን፣ በሌላ አቅጣጫም የህወሓት ሰራዊት በገላ ተጨማሪ ጣቢያዎችን ዛሬ መቆጣጠሩን የተሰማው። ሆኖም ህወሓት በተቆጣጠራቸው ቦታዎች ላይ ገበሬዎችን አታርሱም፣ ከብቶቻችሁን ወደዚህ አትላኩ እያሉ ህዝቡን እያሰቃዩት እንደሚገኙ ከደረሱ መረጃዎች ለማወቅ ችለናል። የህወሓት ሰራዊት አሁን ላይ ከከተማው በቅርብ ርቀት ላይ ሆነው አካባቢውን እያወኩና ነዋሪውን ሰላም እያነሱት ነው ተብሏል። የኤርትራ ሰራዊት ትናንትናና ዛሬ በአዳዲስ ቦታዎችና በይበልጥ ኢሮብ በምትባል ቦታ ላይ የሻዕቢያ ወረራ መኖሩን ለማወቅ ተችሏል። ሆኖም የኢሳያስ ሰራዊት እነዚህን ቦታዎች ላይ ወረራ ይፈጽም እንጂ ኢንጋል፣ ሴሩን ኩምቤና ድሬ የተባሉ አዳዲስ ቦታዎችንም መቆጣጠሩን የተሰማው። ግብጽም ኢትዮጵያ ላይ ጫና የመፍጠር ፍላጎቷን አሁን ላይ አጠናክራ የቀጠለች ሲሆን ኤርትራ ጦሯን ወደ ኢትዮጵያ እንድታስጠጋ በካይሮ ትዕዛዝ እንደተሰጣት የቀጠናው ተንታኞች እየተናገሩ ይገኛሉ። የሶማሊያ መንግስትም አዲስ ለሚሰጠው ኢትዮጵያን የመተንኮስ ተልዕኮ ለመምከር ወደ ካይሮ ማቅናቱን የተሰማው። ጉዳዩን በአካባቢው ተንታኞች ዘንድ ብዙ ጥያቄዎችን እያስነሳ ነው። በርካታ ወታደራዊ ባለሙያዎችን በዚህ ላይ ሀሳብ ሲሰጡ የግብፅን ምኞት የኢትዮጵያ መንግስት እስከ መጣል የሚያለም ትልቅ ተልዕኮ ነው ሲሉ ገልጸውታል። ግብጽ የህዳሴ ግድቡን መጠናቀቅ ጠቅላዩ ማብሰራቸውን ተከትሎ የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ የግብጽ ፕሬዝዳንት አብዱል ፈታህ አልሲሲን ግብዣ ተከትሎ የሁለትዮሽ ውይይት ለማድረግ ዛሬ ካይሮ ገብተዋል። እየተካሄደ ያለው የሶማሊያና የግብጽ የተንኮል ስምምነት ተከትሎ ኤርትራ ወደ ኢትዮጵያ የምታደርገውን ወታደራዊ እንቅስቃሴ እየጨመረ መምጣቱን በአካባቢው ተንታኞች ዘንድ ሲነገር ጉዳዩ ወደ ከፍተኛ የጦርነት ስጋት ማቅናቱ ነው እየዘገቡ የሚገኙት። በዚህ መረጃ ላይ ያለው ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። በአልሲሲ ላይ መፈንቅለ መንግስት መጠራቱ ተሰማ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በህዝብ ተወካዮች ምክር ቤት ተገኝተው የህዳሴው ግድብን ግንባታ መገባደድ ብስራት ተከትሎ ለነ ግብጽ የደስታችን ተካፋይ ሁኑ የሚለውን አሽሙራዊ ጥሪ ግብፃውያንን እያሳበደ የሚገኝ ሲሆን በፕሬዝዳንት አብዱል ፈታህ አልሲሲ ላይ ከፍተኛ ቁጣ መቀስቀሱ ተሰምቷል። በአሁኑ ሰዓትም በርካታ የግብጽ ፖለቲከኞች የአልሲሲ መንግስት ላይ መፈንቅለ መንግስት እንዲደረግ ለህዝቡና ለጦር ኃይሉ ጥሪ የማድረግ ዘመቻ ውስጥ መግባታቸውን የታወቀው። ይህ የህዳሴ ግድብ መጠናቀቅ የአብዱል ፈታህ አልሲሲ መንግስት ላይ ትልቅ አደጋ ይዞ የመጣ ሲሆን የመፈንቅለ መንግስት የመካሄድ ሂደቶች የሚፈጠሩ ከሆነ ግብፅን ወደ 2011 Gregorian calendar የብጥብጥና የእርስ በርስ ግጭት ዘመን ይመልሳታል የሚል ስጋቶችም ከመረጃው ጋር ተያይዞ መውጣታቸውን ቀጥለዋል። ግብጽ ኢትዮጵያ እንዳትረጋጋ ለሺ ዘመናት ብዙ የግጭትና የደም መፋሰስ ድግስን የደገሰች ቢሆንም በአሁኑ ሰዓት ላይ ኢትዮጵያ አባይን ገድባ በማጠናቀቅ የዘመናት የጂኦፖለቲክሱን ወሳኝ ኃይል ተቆጣጥራ የቧንቧውን ቁልፍ በእጇ አስገብታለች። በተቃራኒው ደግሞ በግብጽ ቤት ትልቅ ተቃውሞን የቀሰቀሰ ሲሆን በየትኛውም ሰዓት ሊፈነዳ የሚችል ውጥረት መፈጠሩን ነው ከመረጃ ምንጮች ለማወቅ የተቻለው።
አልፋሽጋ ዳግም በኢትዮጵያውያን እጅ ገባ። ለዘመናት የኢትዮጵያውያን አርሶ አደሮች የእርሻና የኑሮ መሰረት የነበረው ለም መሬት አልፋሽጋ ዳግም ወደ ህጋዊ ባለቤቶቹ ተመልሷል። የኢትዮጵያ ፌዴራላዊ መንግስት በትግራይ ክልል የህግ ማስከበር ዘመቻ ላይ በነበረበት ወቅት የተፈጠረውን ክፍተት በመጠቀም በሱዳን ጦር ተወሮ የነበረው ሰፊና ለም መሬት አሁን በጀግኖች ኢትዮጵያውያን ገበሬዎችና ሚሊሻዎች ቁጥጥር ስር ውሏል። የሱዳን ጦር የኢትዮጵያን የውስጥ ችግር እንደ መልካም አጋጣሚ በመቁጠር በአማራ ክልል ምዕራብ ጎንደር ዞን የሚገኙትን የመተማና ቋራ ወረዳ ለም መሬቶችን በኃይል ተቆጣጥሮ ነበር። በወቅቱ የኢትዮጵያ መከላከያ ሰራዊት በቅርብ ርቀት ላይ ሆኖ ሁኔታውን በትዕግስት ሲከታተል የነበረ ሲሆን፣ መንግስትም ችግሩ በዲፕሎማሲና በውይይት ለመፍታት ያለውን ፍላጎት በተደጋጋሚ መግለጹ ይታወሳል። በዚህ የሱዳን ወረራ ወቅት ኢትዮጵያውያን ገበሬዎች ከእርሻቸው ከመፈናቀላቸውም በላይ ከፍተኛ የሆነ የሰብልና የንብረት ውድመት እንደደረሰባቸው አይዘነጋም። የሱዳን ባለስልጣናት ከሰሞኑ ኢትዮጵያ ታጣቂዎች በሀገሪቱ መከላከያ ሰራዊት በመታገዝ የአማራ ክልል አዋሳኝ ወደሆኑ የሱዳን ለም መሬቶች በመስፋፋት ላይ ናቸው ሲሉ መክሰሳቸው ተዘግቦ ነበር። ቪዲዮቻችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። ተጠናክሮ የቀጠለው የእስራኤልና የየመን ጥቃት። የእስራኤል ጦር በሁቲዎች ቁጥጥር ስር ባለው የየመን አካባቢዎች የሚገኙ ሶስት ወደቦችንና አንድ የኃይል ማመንጫ ጣቢያን በቦምብ እንደደበደበ ተገለጸ። ይህን ጥቃት ተከትሎ የሁቲ አማጽያን ቡድን ተጨማሪ ሚሳኤሎችን ወደ እስራኤል ግዛት መተኮሱን አስታውቋል። የእስራኤል ጦር እሁድ ዕለት እንደገለጸው በቀይ ባህር ዳርቻ ላይ የሚገኙትን የሆዴይዳ፣ ራስ ኢሳና አሳሊፍ ወደቦችን እንዲሁም የራስ ካቲብን የኃይል ማመንጫ ጣቢያ ደብድቧል። በተጨማሪም በሁቲዎች በተያዘችውና በሆዴይዳ ወደብ ላይ ቆማ በምትገኘው ጋላክሲ ሊደር መርከብ ላይ የሚገኝ የራዳር ስርዓትን መትቻለሁ ብሏል። የደረሰውን ጉዳት መጠን ግን ይህ ዜና በተሰራጨበት ጊዜ ድረስ አልገለጸም። የየመን በርካታ ሕዝብ የሚኖርባቸው አካባቢዎችን የሚቆጣጠረው አማጺ ቡድን ለእስራኤል የቅርብ ጊዜ ጥቃቶች ምላሽ በመስጠት ዛሬ ሰኞ ማለዳ ላይ በአሜሪካ አቆጣጠር አሁን እሁድ ነው ተጨማሪ ሚሳኤሎችን ወደ እስራኤል ተኩሷል። የእስራኤል ጦር ከየመን ሁለት ሚሳኤሎች እንደተተኮሱና ለመከላከል እንደሞከረ ገልጿል። ጥቃቱ በኢየሩሳሌም፣ በሄብሮን እና በሙት ባህር አቅራቢያ በሚገኙ ከተሞች የጥንቃቄ alarm አስነስቶ ነበር። ሁቲዎች በጥር ወር በሐማስና በእስራኤል መካከል ከተደረሰ የተኩስ አቁም ስምምነት በኋላ ጥቃታቸውን አቁመው እንደነበር ይታወሳል። ትራምፕ የቱጃሩን ሰው መስክን አዲሱን የፖለቲካ ፓርቲ አስቂኝ ሲሉ ተሳለቁ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የመልቲ ቢሊዮነሩን አዲስ የፖለቲካ ፓርቲ ለመመስረት ባቀዱት እቅድ የቀድሞ የቅርብ አጋራቸውን ኤለን መስክን ተቃውመዋል። ትራምፕ እሁድ ዕለት ኤር ፎርስ ዋን ላይ ከመሳፈራቸው በፊት ለጋዜጠኞች በሰጡት መግለጫ ሶስተኛ ወገን መፍጠር አስቂኝ ይመስለኛል ብለዋል። ሁልጊዜ ሁለት ፓርቲ ስርዓት ነው። እናም ሶስተኛ ወገን መመስረት ግራ መጋባትን የሚጨምር ይመስለኛል። ለሳምንታት ያህል ህዝቡን ሲገልጽ ከቆየ በኋላ መስክ በሳምንቱ መጨረሻ ላይ የግሉ ንብረት በሆነው በኤክስ ገጹ ላይ ሪፐብሊካንና ዴሞክራቲክን የሚቃወም የአሜሪካ አዲስ የፖለቲካ ፓርቲን አቋቁሟል። ትራምፕና መስክ ቀደም ሲል የቅርብ አጋሮች ነበሩ። የቴስላ አለቃው የፌዴራል ወጪን ለመቀነስ የመርዳት ኃላፊነት የተሰጠ የመንግስት ቅልጥፍና ወይም ዶጅ መመሪያን ያስተዳድር ነበር። መስክ የአሜሪካን ብሔራዊ ዕዳ የሚጨምሩትን የመንግስት ፖሊሲዎች በተደጋጋሚ ተችቷል። እሁድ ዕለት አዲሱን ፓርቲ ያቋቋመው መስክ በአንድ ወቅት ፕሬዝዳንታዊ እጩ የነበሩት ትራምፕን ቢደግፍ ትኩረት በምክር ቤቱና በሴኔቱ ላይ ነው ብሏል። ትራምፕ እሁድ ዕለት በግል ንብረታቸው ትሩዝ ማህበራዊ መድረክ በሰጡት መግለጫ ኤለን መስክ ሙሉ በሙሉ ከመንገድ ላይ ወጥቷል። በመሰረቱ ባለፉት 5 ሳምንታት ከሀዲዱ ሲስት በማየቴ በጣም አዝኛለሁ ሲሉ አጋርተዋል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።